ሰላም ለእናንተ ይሁን። እንዴት አደራችሁ? ክብርት እንደገለጸችው እንዲሁም የተከበሩ ሰብሳቢ እንደገለጹት ዛሬ በዚህ የተገኘ ነው ማህበረሰባችን በቴሌኮም አገልግሎት ዙሪያ ላይ ለጠየቀው በተለያየ ጊዜ በአራት ዙር በመስክ ጉብኝትም በተለያየ ቦታ ላይ በመገኘት ከህዝብ የተነሱ ጥያቄዎችን በቴሌኮም አገልግሎት ዙሪያ ማብራሪያ እንድንሰጥ በተጠየቀው መሰረት በዚህ ተገናኝተናል። በድጋሚ እጅግ አድርጌ አመሰግናለሁ። ከኔ ጋር የኢትዮ ቴሌኮም ከፍተኛ አመራሮችም ጥያቄያችሁን በተጨማሪ ለማብራራት በዚህ ከኔ ጋር አሉ ማለት ነው።
በጣም አመሰግናለሁ ክብርት ምክትል የመንግስት ተጠሪ ሚኒስትር። የቋሚ ኮሚቴውንም ትላንት ሳላመሰግን ከሰኞ ዕለት ነበር ያለፉ፣ ይቅርታ። ጥሩ ስራ ነው እና እንደዚህ መለመድ ያለበት ጉዳይ ነው። ያን ብዬ የቴሌኮም አገልግሎት እንግዲህ በሀገራችን ጥሩ መሻሻል ካሳዩ አገልግሎቶች እንደሆነ ግልጽ ነው። ከ5 ከ6 ዓመት በፊት ሁላችንም የነበረን የኢንተርኔት access አለፍ ብለን ከ10 ዓመት በፊት ከሄድና በጣም ዝቅተኛ ነው የነበረውና አሁን ያለው አገልግሎት ጥሩ መሻሻል አሳይቷል። ቢሆንም ግን እንደ ኢትዮ ቴሌኮም በርካታ መቀረፍ ያለባቸው ማህበረሰባችን ቅሬታ የሚያቀርብባቸው ነገሮች አሉ። እነሱን ለማንሳት ነው። አንደኛው ጉዳይ በግጭትና በጦርነት አካባቢዎች ተከታታይ የሆነ የኢንተርኔት blackout፣ የኢንተርኔት መቆራረጥ ችግር አለ። በተለይ የሞባይል data መዘጋት ማለት ነው። ባለፉት 5 ዓመታት ለሚሆን ጊዜ በትግራይ ክልል almost ለ2 ዓመት የሚሆን ጊዜ ሙሉ blockade ነበረ። አማራ ክልል ጦርነቱ ከተጀመረ ጀምሮ ለአንድ ዓመት የሚሆን ጊዜ የሞባይል data አልነበረ። ከፊል ኦሮሚያ ክልልም ጦርነት ባለባቸው አካባቢዎች የሞባይል data የሚቆራረጣል፣ የስልክ መቆራረጥ ያጋጥማልና ክቡር ዋና ስራ አስፈጻሚዋ እንደሚያውቁት ኢንተርኔት አሁን ከውሃና ከመብራት ተለይቶ የሚታይ አገልግሎት አይደለም። አሁን mobile payment ሁሉም ሰው ትንሽም ነገር ቢሆን ክፍያዎችን ለመክፈል፣ ግዢዎችን ለመፈጸም፣ በተለይ ጦርነትና ግጭት ባለባቸው አካባቢዎች ደግሞ ሰዎች ከቦታ ቦታ ተንቀሳቅሰው payment ኦችን መፈጸም በማይችሉበት ሁኔታ ኢንተርኔት በሚዘጋበት ጊዜ physically አካላዊ ተጋላጭ እያደረግናቸው ነው ማለት ነው ለግጭቶች። ስለዚህ ይህ ጉዳይ መሰረታዊ የዜጎችን መብትም የሚጋፋ ጉዳይ ስለሆነ ለምንድን ነው የሚቋረጠው? በጦርነት ሁኔታ ውስጥ የተሻለ እነዚህ አገልግሎቶች መሰጠት ነው ያለባቸው እና በሱ ዙሪያ እስካሁን ሲቋረጥ የነበረው ለምንድን ነው? ወደፊትስ እነዚህ ነገሮች ላለመቀጠላቸው ኢትዮ ቴሌኮም ምን ዋስትና ይሰጣል የሚል አንደኛው የማነሳው ጉዳይ ነው። ሁለተኛ የመንግስት አገልግሎቶች ጋር የተለያዩ የመንግስት አገልግሎቶችን ለማግኘት ህዝባችን የተለያዩ የመንግስት ተቋማት ላይ ሲሄድ system የለም ይባላል። አሁንም ድረስ ለምሳሌ ባንኮች ጋር፣ ገቢዎች ጋር በተለይ የግብር ማሳወቂያና መዝጊያ ጊዜያቶች ሲቀርቡ ማለት ነው። የንግድ ምዝገባ ጋር በእነዚህ ጊዜ ላይ እስካሁንም ማህበረሰቡ ሲሄድ system የለም፣ system ተቋርጧል ወይም system አልሰራልም ብሎ ነው ይባላልና ይሄ ከቴሌኮም አገልግሎት አቅራቢው ጋር ያለ ችግር ነው ወይስ ከተቋማቱ system ኦች ጋር የተያያዘ ነው? I think በሁለቱም ላይ መስሪያ ቤታችሁ contribute ማድረግ የሚችለው ነገር አለ ብዬ አስባለሁ፣ ይህን ጉዳይ ለማሻሻል። እንግዲህ የቀረበልን ሪፖርት በርካታ የሽፋን መሻሻል፣ የተደራሽነት መሻሻል አለ ተብሏል። ተደራሽነቱ ግን translate የሚደረገው ማህበረሰቡ አገልግሎቶችን ለማግኘት ሂዶ ያን አገልግሎት ሲያገኝ ነውና ይህ የሚሆነው ለምንድን ነው እስካሁን ድረስ? ስርጭቱና ሽፋኑ ከተሻሻለ አብሮ አገልግሎቶችም የመንግስት አገልግሎቶችም መሻሻል አለበት ብዬ ስለማስብ ነው። ሌላው ጉዳይ ከሞባይል ኢንተርኔት ዋጋ ጋር ተያይዞ ነው። ቅድም የተከበሩ አቶ መለሰ ያነሱት ጭማሪው እንዳለ ሆኖ በተለይ ጥቅል ያልሆነ የሞባይል data አገልግሎት፣ እኔ 4G ነው የምጠቀመው። እቤቴ ዋይፋይ አለኝ። ከቤት ውጭ ሁኜ በአጋጣሚ 100 ብር ብሞላ አንድ ቀን አያቆየኝም። ወዲያው ነው የሚያልቀውና አንዳንዴ እንዲህ ቴሌ በዚህን ያክል እንደዚህ አይነት ስራ ውስጥ ይሰራሉ፣ ይሰርቃሉ፣ even ሰዎች የሚሞሉትን ካርድ ብዬ ሁሉ እንድጠረጥር ያደርገኛል። ማለት reasonable የሆነ ቢያንስ አንድ ሰው የ100 ብር ካርድ ሞልቶ አንድ ቀን የፈለገውን አይነት ኢንተርኔት access 2 ቀን 3 ቀን full ሊያውለው ይገባል ብዬ አስባለሁ። ሲሆን ከዚያ የተሻለ እና ምንድን ነው፣ እኔ 4G ነው የምጠቀመው ለመረጃዎት ያክል። የመጨረሻው ጉዳይ የግለሰቦች ሲምና ስልክ disable ይደረጋል። ይሄ እኔን የገጠመኝ ጉዳይ ነው በግል። ባለፈው ዓመት የአማራ ክልል ጦርነት ሲጀመር immediately ስልኬም device ኤም disable ተደረገ እና ከቤተሰቦቼ ጋር መገናኘት አልቻልኩም ነበር። ስለ ደህንነቴ ከሚያስቡ ሰዎችም ጋር እንዲሁ መረጃ መስጠት አልቻልኩም ነበር። ስለዚህ ኢትዮ ቴሌኮም ስልኬንና ሞባይሌን disable በማድረግ personally እኔንም አደጋ ላይ አጋልጧል። ከወዳጅ ዘመዶቼ ጋር የመገናኘት መብቴንም ነፍጎኝ ቆይቷል ማለት ነው። ከረዥም ጊዜ በኋላ ነው የተከፈተልኝ። ሲሄድ branch office ኦች ላይ አይ እኛ ጋር ይሰራል ነው የሚለን ይሉኛል። እና እንደዚህ አይነት ነገሮች የተቋማችሁን ገጽታ የሚያበላሹ ናቸው። አንድ ሰው በወንጀል የሚጠየቅበት ካለው or የሚጠረጠርበት ካለው ያን ተከታትሎ የሚያስፈጽም አካል አለ እንጂ ቴሌኮም መሆን የለበትም ብዬ አስባለሁና በሱም ጋር ማብራሪያ ቢሰጠኝ በጣም አመሰግናለሁ።
እናመሰግናለን። አምስት።
ሌላኛው ምናልባት ከተነሱት ለልጆቼም ለመስጠት እንዳያስቸግራቸው ማለት ነው። የተከበሩ የምክር ቤት አባል አቶ ደሳለኝ፣ እንደዚሁም ደግሞ ውድ ደንበኛችን ለማለት እወዳለሁ። ይሄም እንዲፈቀድልኝ፣ ሁላችሁም እኛን የሚወከላችሁን የምናከብራችሁ፣ በተመሳሳይ የኢትዮ ቴሌኮም ደግሞ ውድ ደንበኛ ናችሁ። ስለዚህ ጥራት ያለው አገልግሎት እንድትጠቀሙ ነው የምንፈልገው። በምንም መልኩ የእርስዎንም ሆነ የሌሎች ደንበኞችን ኢትዮ ቴሌኮም እርስዎ እንዲቋረጥሎት ካልፈለጉ ወይም ደግሞ ከኢትዮ ቴሌኮም ጋር ባሉት agreement ለምሳሌ bill ባይከፈል እሱንም አሳውቀን በጣም ብዙ ነገር አድርገን ካልሆነ አንዘጋም ማለት ነው። ከ security ጋርም ተያይዞ የተነሱ አንዳንድ ቦታዎች ግጭት ሲኖሩ ለሚቋረጡ ኢንተርኔት ኢትዮ ቴሌኮም አገልግሎት ሰጪ ነው። ኢንተርኔት ጋር ተያይዞ ለሚደረጉ እንዲህ አይነት እንትኖች ደግሞ ሌላ ተቋም ነው የሚመለከተው እና የሚመለከተው ተቋም ጋር ጥያቄዎትን ወይ ቢያቀርቡም ወይ ውይይት ቢያደርጉ የተሻለ ነው እላለሁ ማለት ነው። አንዳንድ ጊዜ አይደለ የማይመለከተንን የተቋማት ማብራሪያ እንሰጥና confusion ስለምንፈጥር ያንን ለማረም ፈልጌ ነው።